ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ለአማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት አብሬያችሁ ቆይታ ማድረገው ንስረዲን ሁሴን ነኝ። አብራችሁን ቆዩ። በቅድሚያም የኦሮሞ ነጻነት ሰራዊት የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ ያደረጉት ጥሪ ከዚህ በፊት ሲደረጉ ከነበሩ ጥሪዎች የተለየ አይደለም አለ። ሰራዊቱ መንግስት በሰላም ጥሪ የማድረግ ትክክለኛ ፍላጎት ካለው ዓለም አቀፍና ብሔራዊ ድርድር መስፈርቶችን ሊጠቀም ይገባል ብሏል። በመግለጫው ተጨማሪ ዘገባ አለን።
በኢትዮጵያ የሰሜኑ የአገሪቱ ክፍል ሲደረግ የነበረው ጦርነት የሰላም መንገድ የጀመረ ቢሆንም በኦሮሚያ ያለው ጦርነት ግን እንደቀጠለ ነው። በክልሉ ያለው ጦርነት በሰላም እንዲጠናቀቅ ብዙዎች ጥሪ ያደረጉ ሲሆን በቅርቡ 21 የኦሮሞ ተቋማት የኦሮሞ ነጻነት ሰራዊትና መንግስት ሶስተኛ አካል በተገኘበት እንዲነጋገሩ ጥሪ አድርገዋል። ጥሪውን ተከትሎ ለአሜሪካ ድምፅ ሬዲዮ ምላሽ የሰጡት የፌዴራል መንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ከበደ ዴይሳ በመንግስት በኩል ያለን አቋም አልተቀየረም ብለዋል። ባለስልጣኑ በትጥቅ ትግል ላይ ያለው አካል መሳሪያ አስቀምጦ መግባት ነው እንጂ የምንቀበለው የሶስተኛ ወገን ድርድር የለም ሲሉም ተናግረዋል።
Lolli kamuu qaamni hidhate kamiyyuu karaa nagaatiin qawwee isaa lafa kaa'ee gaaffii isaa dhiyeeffachuu qaba kan jedhu mootummaan ejjennoo qaba. Isa kanaaf immoo irra deddeebi'ee mootummaan caasaa mootummaatiinis abbootii gadaatiin haadholii siinqeetiin kadhachaati kan ture. Qaamni kamiyyuu biyya kana keessatti qawweedhaan jijjiiramni dhufu hin jiru jedhee mootummaan amantaa guddaa qaba. Isa kana qaamni fudhanne immoo yoo jiraate olaantummaa seeraa kabachiisuudhaan rakkoon biyya kanaa akka furamu kan yaadamaa jiru. Karaa nagaadhaan gaaffii qabu dhiyeeffatee qawwee lafa kaa'ee uummata keenya dararuu keessaa gara karaa nagaatti akka deebi'u mootummaa yoomuu balballi isaa banaadha. Waan addaa garee wayii baasee fi xalayaa barreeffameen waan jijjiiramu waan dhufu akka hin jirre kan hin hubadhu. Ani xalayicha ilaalle xalayaan qaqqabis hin jiru, xalayaan nuti achi funaannus hin jiru jechuu kooti.
ይህ በዚህ እንዳለ በትናንትናው ዕለት የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ በጨፌ ኦሮሚያ ተገኝተው ለሰራዊቱ ነው የተባለ መልእክት አስተላልፈዋል። አቶ ሽመልስ ታጥቆ ለሚንቀሳቀሰው ለኦነግ ሸኔ የእርቅ ጥሪ እናደርጋለን ሲሉም ተሰምተዋል።
Kabajamaa qaamolee hidhatanii naannoo keenya keessa socho'an ABO Shaneen akka araaraan galu kabaja olaanaadhaan maqaa uummata keenyatiin gaafachuun barbaada. Qaamoleen nageenyaa sadarkaa adda addaa fi uummata keenya aarsaa qaalii kaffalanii fi gahee olaanaa baachaa turaniif baachaa jiraniif kabajamaa caffeen kun akka naa galateeffatu ulfina olaanaadhaan gaafadha.
አቶ ሽመልስ ይህንን ማለታቸውን ተከትሎ ሰራዊቱ በመግለጫ ምላሽ ሰጥቷል። ሰራዊቱ የተደረገው ጥሪ ተፈላጊውን ግልጽነትና ፍሬ ነገር የሚጎለው በመሆኑ በኦሮሚያ ውስጥ የሰላም ሂደት በፍጥነት ለማስጀመር ተስፋ የሚሰጥ አይደለም ብሎታል። የኢትዮጵያ መንግስት ተደጋጋሚ ተመሳሳይ ጥሪዎች ማድረጉን የገለጸው ሰራዊቱ የአሁኑ ጥሪ የተለየ አይደለም ብሏል። ከዚህ በፊት በነበረው ላይ የተለየ የጨመረው ነገር የለም የሚለው መግለጫው እንደዚህ አይነቱ ጥሪ ተመሳሳይና ድግግሞሽ ነው ሲል ገልጾታል። የኢትዮጵያ መንግስት በኦሮሚያ የተፈጠረውን ግጭት አሳሳቢነት በማሳነስ ጉዳዩን ወደ የሀገር ውስጥ ሽምግልና ውስጥ ለመውሰድ ሙከራ ላይ መሆኑን ያነሳው መግለጫው ይህንን ደግሞ ሰራዊቱ ሙሉ በሙሉ እንደማይቀበለውና በተደጋጋሚ ውድቅ ማድረጉንም አስታውሷል። የድርድር ሂደቱ ለሰራዊቱ አመራሮችና ተደራዳሪዎች አስፈላጊ የሎጂስቲክና የደህንነት ማረጋገጫ እንደሚያስፈልገውም አክሏል። ከምንም ነገር በላይ ሂደቱ ውጤታማ እንዲሆን ሶስተኛ አካል ሊታዘበው እንደሚገባ የገለጸው ሰራዊቱ ከዚያ ውጭ ያለው የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት በአስመራ ካደረጉት የከሸፈ ስምምነት የተለየ አይሆንም ብሏል። በመሆኑም ሰራዊቱ የሚደረግ የሰላም ጥሪ ዓለም አቀፍ ሶስተኛ አካላትን በአደራዳሪነት የሚቀበል መሆን የሚገባው መሆኑንም አስቀምጧል። ሰራዊቱ አክሎም የኦሮሚያ ክልል መንግስት አንድ ተደራዳሪ መሆኑ እንደተጠበቀ ሆኖ ከሰራዊቱ ጋር የሚደረገውን ድርድር በመንግስት በኩል ሊመራ የሚገባው የፌዴራሉ መንግስት መሆን ይገባዋልም ብሏል። በተጨባጭ ሰራዊቱ እየተዋጋ ያለው ከፌዴራል መንግስት ኃይሎች ጋር መሆኑን የገለጸው መግለጫው ድርድሩ በህግም ይሁን በአካሄድ ከክልሉ ስልጣን በላይ ነው ሲልም አክሏል። በመጨረሻም ፕሬዚደንቱ ባደረጉት ጥሪ ሰራዊቱን ኦነግ ሸኔ በሚል ስም መጥራታቸውን ያነሳው መግለጫው ምንም እንኳን በይዘት ላይ የተለየ ትርጓሜ ባይኖረውም ካለው ጥርጣሬ አንጻር መንግስት በምን መልኩ ሂደቱን ለመቋጨት እንደሚፈልግ ጥያቄ ያስነሳልን ብሏል። በመሆኑም መንግስት በኦሮሚያ ያለው ጦርነት ማስቆም የሚፈልግ ከሆነ ዓለም አቀፍ እንዲሁም ሀገር አቀፍ አሰራር ተቋማዊና በመሆኑም መንግስት በኦሮሚያ ያለውን ጦርነት ማስቆም የሚፈልግ ከሆነ በዓለም አቀፍ እንዲሁም በሀገር አቀፍ አሰራር ተቋማዊና ደረጃውን የጠበቀ ድርድር ለማድረግ መዘጋጀት ይገባዋልም ብሏል።
በአርሲ ዞን የሚገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች የሀገረ ስብከቱ ሊቀ ጳጳስ ሆነው ከተሾሙት ብፁዕ አቡነ መርቆሪዎስ ጋር በቅርበት እየሰራ ነው አሉ። የመጽሐፍትና የቅዳሴ ሊቁ ብፁዕ አቡነ መርቆሪዎስ የአርሲ ሀገረ ስብከት ሊቃነ ጳጳስ ሆነው ተሹሞ አገልግሎቱን ከጀመሩ ወዲህ በቅርበት ስራዎችን በመስራት ላይ እንደሚገኙ ምዕመናን ለኦኤምኤን ተናግረዋል። እጅግ ታላቅ ትህትና ባለቤት መሆናቸውን ያነሱት አስተያየት ሰጪዎቹ እኚህ በርካታ የንስሐ ልጆችን በማስተማር ተወዳጅነት ያተረፉ አባት ለሀገረ ስብከቱ እሴት ናቸው ብለዋል። ቅንና ታዛዥ አባት ናቸው። ትልልቅ መንፈሳዊና የልማት ስራዎችን ከዚህ በፊት በአካባቢው ሰርተዋል ያሉት አስተያየት ሰጪዎቹ በቅርበት እየሰሩ መሆናቸውን በአጽንኦት ለኦኤምኤን ገልጸዋል። ከዚህ በኋላ መንፈሳዊ አገልግሎት ማግኘት የምንፈልገው በቋንቋችን የሚያገለግሉንና ማንነታችን ከሚያውቁ አባቶች ጋራ ነው ሲሉ አክለዋል። ቋንቋችንን የሚያውቁ፣ ባህላችንን በሚያከብሩ፣ ታሪካችንን በሚረዱና ማንነታችንን በሃይማኖታችን ስም በማያጣጥሉ አባቶች ለመገልገል በመብቃታችን ደስተኛ ነን ሲሉ ለኦኤምኤን ተናግረዋል። የትግራይ ሊቃነ ጳጳሳት ግንኙነታቸውን እንቀጥል የሚለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ጥያቄ እንደማይቀበሉ አስታወቁም። ሊቃነ ጳጳሳቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ጽሕፈት ቤት በጻፉት ደብዳቤ ላይ ነው ይህንን የገለጹት። እዚህ ላይም ተጨማሪ ዘገባ አለን።
የትግራይ ሊቃነ ጳጳሳት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ጋር ግንኙነታቸው እንዲቀጥል የተጻፈላቸውን ደብዳቤ የማይቀበሉበትን ምክንያት በዝርዝር አስረድተዋል። ሊቃነ ጳጳሳቱ በጋራ በጻፉት ደብዳቤ ሲኖዶሱ ደብዳቤ መጻፍ ካስፈለገው ለመንበረ ሰላም ካስቴ ብርሃነ ጠቅላይ ቤተ ክህነት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትግራይ እንጂ ለአምስቱ ሊቃነ ጳጳሳት በተናጥል መጻፍ አግባብነት የለውም ብለዋል። እንዲሁም የትግራይ ጦርነት ከባድ ውድመት ማስከተሉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ እያወቀ ጦርነቱን በወቅቱ ለምን አላወገዘም ሲል ጠይቀዋል። አክለውም መርዛማ የጥላቻ ንግግር ሲነዙ፣ ጦርነት ሲያባብሱ፣ የትግራይ ተወላጆች በተገኙበት እንዲገደሉ፣ በእሳት እንዲቃጠሉ፣ ከምድረ ገጽ ብቻም ሳይሆን ከሰው ሕሊና እንዲጠፉ መደረግ አለበት ያሉትንና ከሰው ይልቅ ሰይጣንን የመረጡ ሊቃነ ጳጳሳትን ሲኖዶሱ ይቅርታ እንዲጠይቁ እንዲያደርግ፣ ከስህተታቸው የማይመለሱ ከሆነም ቤተ ክርስቲያኗ በቀኖናዋ መሰረት እንድታወግዝ እንዲደረግ መጠየቃቸውን አስታውሰዋል። ሆኖም በተገቢው ሰዓት ተገቢው ምላሽ ባለመሰጠቱ ከጦርነቱ የተረፈውን ሕዝብ ለመሰብሰብና ለማጽናናት መንበረ ሰላም ካስቴ ብርሃን ጠቅላይ ቤተ ክህነት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትግራይ በድጋሚ ማደራጀታቸውን አብራርተዋል። ሰማያዊ መንግስት መስበክ የሚገባት ቤተ ክርስቲያን በፖለቲካ ሴራ ተጠልፋ የትግራይ ሕዝብ ሲጠፋ ሐዘኗን ባለመግለጿ ማዘናቸውንም ተናግረዋል። ከዚህም አልፎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት የተቆጣጠሩ ኃላፊዎች ጦርነቱን የተቃወሙትን ፓትርያርክ አቡነ ማትያስ ላይ የፈጸሙት በደል ታሪክ ይቅር የማይለው መሆኑን ገልጸዋል። ከዚህም በላይ አሁን በተጻፈው ደብዳቤ ላይ የትግራይ ጳጳሳት በመገፋታቸው የተነሳ ዳግም ያደራጁትን መንበረ ሰላም ካስቴ ብርሃን ጠቅላይ ቤተ ክህነት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትግራይ ሲኖዶሱ በስሙ አለመጥራቱ በስህተት ላይ ስህተት እንደመደረብ ነው ብሏል። የሲኖዶሱ ደብዳቤ ላይ የሰላም ስምምነቱ መጠቀሱንና ግንኙነታችን ይቀጥል ጥያቄውም ይህን ተከትሎ የመጣ መሆኑ ሲኖዶሱ በየወቅቱ የሚፈጠረውን የፖለቲካ ትኩሳት ተከትሎ የሚሄድ መሆኑን አስገንዝቧል በማለትም መልስ በሰጡበት ደብዳቤ ጠቅሰዋል። ይህም አሳዛኝ መሆኑንም አስረድተዋል። መንበረ ሰላም ካስቴ ብርሃን ጠቅላይ ቤተ ክህነት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትግራይ የተቋቋመው የተገፉትን የትግራይ ምዕመናን፣ የትግራይ ካህናትና የትግራይ ገዳማት እንዲሁም በውጭ የሚገኙ የትግራይ ምዕመናንና ማህበረ ካህናትን ለማገልገል እንደሆነ ገልጸው በትግራይ የሚገኙ ሊቃነ ጳጳሳትን ብቻ ለማወያየትና ዳግም ግንኙነት ለመቀጠል የማይችል መሆኑን አስረድተዋል። ሲኖዶሱ የጻፈው ደብዳቤ ተቀባይነት እንዳላገኘም ገልጸዋል።
በወሎ ኦሮሞ ልዩ ዞን በተለያዩ ወረዳዎች እስራትና ሕዝብ ላይ የሚደርሱ እንግልቶች ተጠናክረው መቀጠላቸውን ነዋሪዎች ለኦኤምኤን ተናገሩ።
ከአካባቢው ለኦኤምኤን አስተያየታቸውን የሰጡት ምንጮች በባቴ፣ ጅሌ ዱሙጋ እንዲሁም ዳዋ ጫፌ ወረዳዎች ውስጥ ብዙ ሰዎች በህገወጥ መንገድ ያለ ፍርድ ለእስር እየተዳረጉ መሆኑን ገልጸዋል። በእነዚህ ወረዳዎች በእስር ላይ የሚገኙ ግለሰቦች ወደ 150 እንደሚሆኑ የገለጹት ነዋሪዎቹ በአብዛኛው ለእስር የተዳረጉት በቅርቡ የአማራ ክልል ልዩ ኃይልና የፋኖ ኃይሎች በከፈቱት ጦርነት በኋላ መሆኑንም አክለዋል። ጥቃቱን በህዝብ ላይ የከፈቱት የአማራ ክልል ልዩ ኃይልና ፋኖ ሆነው ሳለ በወረዳዎቹ ግን ንጹሐን ኢላማ ተደርገዋል ሲሉ ለኦኤምኤን አስተያየታቸውን ሰጥተዋል። በአካባቢው በህዝብ ላይ የተከፈተው የተቀናጀ ጥቃት ጋብ ያለ ቢመስልም በተለያዩ አካባቢዎች አሁንም ጥቃቶች መቀጠላቸውንም ተናግረዋል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።